ክፉ ነገር አይስማማውም። እውነተኛ ፍቅር ያለው ሰው ክፉ ነገር አይስማማውም። ምክንያቱም ክፉን ነገር ሁሉ ተጸየፉት ይላል ሐዋርያው ቅዱስ ጳውሎስ። ክፉ ነገር አይስማማውም። ፍቅር ያለው ሰው ሐሜት አይስማማውም። ተንኮል አይስማማውም። ስድብ አይስማማውም። ስርቆት አይስማማውም። ዝሙት አይስማማውም። ስካር አይስማማውም። ጭቅጭቅ አይስማማውም። እነዚህን ነገሮች ሁሉ እውነተኛ ፍቅር የክርስቶስ ልብ ያለው ሰውና እውነተኛ ፍቅር ያለው ሰው እኚህ ነገሮች አይስማሙትም፣ በፍጹም አይስማሙትም። እነዚህ ነገሮች ወደ ሕይወቱ አይመጡም፣ ወደ አይምሮው አይመጡም። ምክንያቱም አይምሮውም ሰውነቱም በሙሉ በክርስቶስ ፍቅር ስለተያዘ በሞላ ነገር ላይ ሌላ ነገር ልትጨምሩበት አትችሉም። የክርስቶስ ፍቅር በእኛ ላይ ካለ ሌላ ነገር አይስማማውም። በክርስቶስ ፍቅር ከሞላን፣ ውስጣችን በክርስቶስ ፍቅር ከተያዘ እና ይህንን ወገኖቼ ይህንን እያሰብን ነው በክርስቶስ ፊት መቆም። መስዋዕታችንም የሚያርግ በዚህ ራሳችን ዝቅ አድርገን ወደ እግዚአብሔር ስንጸልይ ነው። አንዱ ለአንዱ ብዙዎች ደግሞ በዚህ ዘመን ደካማ ያልሆነ ማንም የለም ሰው ሆኖ ተፈጥሮ፣ ስህተት የማይሰራ ማንም የለም ሰው ሆኖ ተፈጥሮ፣ የማይሳሳት ደግሞ ማንም የለም። ከስህተቱ እንዲመለስ ቤተ ክርስቲያን ትመክራለች። መጽሐፍ ቅዱስ ያስተምረናል። ንስሐ ግቡ ይላል እና ይህን ሁነን እንድንኖር ነው የሚያስፈልግ። ዛሬም በዚህ በረከት እናገኝበታለን ብለን በጀመርነው ጉዞ ላይ ይህን እያሰብን ስንሆን ነው እግዚአብሔር የሚባርከን። ዓለሚቱ ዛሬ በርኩሰት የተሞላ ምድር ነው። በስድብ የተሞላ ምድር ነው። በመወቃቀስ ተነጋግሮ ወደ ንስሐ የሚመጣበት ጊዜ አይደለም። የመራራቅ ጊዜ ነው። አታሳየኝ የሚበባሉበት ዘመን ነው። ስለዚህ በዚህ ዘመን ውስጥ እኛ ክርስቲያኖች ከሆን ይህንን እያሰብን ወደ እግዚአብሔር መቅረብ መቻል አለብን እና ክፉን ነገር ተጠየፉት ነው የሚለን። ከበጎ ነገር ጋር ተባበሩ። ሐዋርያው ቅዱስ ጳውሎስ ከበጎ ነገር ጋር ተባበሩ ይላል። ትብብር የሚያስፈልገው በጎ ነገር ነው፣ ክፋት አይደለም። ዛሬ ብዙ ሰዎች ሲተባበሩ የምናያቸው ሰውን ለማጥፋት ለክፋት ነው። በክፋት ሰውን ለማጥፋት፣ በክፋት ሰውን ለማወንጀል፣ በክፋት ሰውን መክሰስ፣ በክፋት ሰውን ማባረር፣ በክፋት ሌላው ወድቆ እነሱ ከፍ እንዲሉ የሚመኙ ሰዎች አሉ። የክፋት ዓለም ነው። በዚህ መተባበር አስፈላጊ አይደለም። ጳውሎስ የሚመክረን ለበጎ ነገር ተባበሩ ነው የሚለን። ለበጎ ነገር እንተባበር፣ ለመልካም ነገር እንተባበር፣ ስለ ቤተ ክርስቲያን እንተባበር። ቤተ ክርስቲያን ለመስራት በጸሎት አንድ ላይ እግዚአብሔርን ለማስመስገን መተባበር ያስፈልጋል። ለመዘመርም ህብረት ያስፈልጋል። ስለዚህ ወገኖቼ በዚህ እየተባበርን እንድንኖር ነው ሐዋርያው ቅዱስ ጳውሎስ ሁላችንንም የሚመክረን የሚያስተምረን። ይህንን ከተባበራችሁ ምንድን ነው በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ ነው የሚለው። ለስራ ከመልጋት አትድከሙ፣ ለስራ ከመትጋት አትልገሙ። በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ ይላል ሐዋርያው ቅዱስ ጳውሎስ። በመከራ ታገሱ። ፍቅሩ ግብዝ ያልሆነ ሰው በመከራ ጊዜ ይታገሳል። ምክንያቱም ክርስቶስን የሚያስብ ልብ አለው። ምክንያቱም እግዚአብሔርን የሚያመልክበት ጥሩ ሕሊና አለው። ያ ከሆነ መከራውን ማለፍ ይችላል።
መከራ የሚያበዙብን፣ መከራ የሚያጸኑብን ብዙ ሰዎች አሉ። መንገዳችን የተቃና እንዳይሆን ወድቀን እንድንቀር የሚመኙ አሉ። የሰይጣን ስራ የሚሰሩ አሉ። ወንጌል እንዳይሰበክ፣ ቤተ ክርስቲያን እንዳትስፋፋ፣ አባቶች እንደ አንድ እንዳይሆኑ፣ ቤተ ክርስቲያን እንዳትጠነክር፣ አንድ አመራር እንዳይኖራት፣ ይሄ ሁሉ ክፋት የሚሰሩ ሰዎች አሉ። መከራ የሚያበዙ ሰዎች አሉ። እግዚአብሔር ይቅር ይበላቸው። በእውነት እግዚአብሔር አንድ የሆነ ልብ ይስጠን እና ሐዋርያው ቅዱስ ጳውሎስ በመከራ ጊዜ ታገሱ ነው። ይህ በእውነት ለሁላችሁ የሚሆን ነው። ዛሬ መከራ መታገስ አቅቶናል። ልባችን ስስ ነው። ትከሻችን ደካማ ነው። አስተሳሰባችን ሁሉ ዓለማዊ ስለሆነ መከራ መታገስ አቅቶናል። እኔን እንዲህ ስላደረገኝ ብለን የምንከስበት ምክንያቶች ብዙዎች ናቸው። የብዙ ሰዎች ትዳር መከራን መታገስን አቅቶት የፈረሰ አለ። የብዙዎች ሰዎች ኅብረት ፈርሷል። የብዙዎች አንድነት ቀዝቅዟል። መከራን መታገስ አቅቷቸው አንድ ላይ መስራት አልቻሉም፣ መታገስ አቅቷቸው። ነገር ግን መታገስንም የሚሰጥ እግዚአብሔር ስለሆነ እግዚአብሔር የምንታገስበትን ትከሻ ይስጠን፣ ልቦና ያድለን። ሐዋርያው ቅዱስ ጳውሎስ በመከራ ታገሱ ይለናል። ለመከራ ለመታገስ ዋናው ትልቁን ምክንያት ሲናገረን በጸሎት ጽኑ ነው የሚለን። ጸሎት ነው መከራውን እንድናልፍበት የተሰጠን ኃይል። ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያላቸው ጌታ ለደቀ መዛሙርቱ። እና በኑሯችሁ የምትፈልጉትን ለማግኘት፣ በኑሯችሁ የሚመጣባችሁን ፈተናና መከራ ለመቋቋም፣ ፈተናውን ለማለፍ በጸሎት መትጋት ያስፈልጋል። ጸሎት እግዚአብሔርን የምናገኝበት፣ የምናይበት፣ መልስ የምናገኝበት ትልቁ መንገድ ነው። እግዚአብሔር በጸሎት እንድንተጋ ይርዳን ወገኖቼ። እግዚአብሔር የምንጸልየውን ጸሎት ሁሉ እግዚአብሔር ይስማን፣ ጉዟችንንም ለበረከት ያደርግልን። ስለዚህ ሐዋርያው ቅዱስ ጳውሎስ ይህን ካለ በኋላ ቅዱሳንም በሚያስፈልጋቸው እርዱ ይላል። ሰዎችን መርዳትም አንድ የጽድቅ መንገድ ነው። ቅዱሳንን በሚያስፈልጋቸው እርዷቸው፣ ድሆች የሆኑትን እርዷቸው። በድሆች ውስጥ እግዚአብሔር አለ። በወደቁ ሰዎች ውስጥ እግዚአብሔር አለ። በተረሱ ሰዎች ውስጥ እግዚአብሔር አለ። በዚያ ውስጥ እግዚአብሔርን ታገኛላችሁ። እነዚያን ቅዱሳንን እርዱ ነው የሚል እና ይህንን ሁልጊዜ በሚያስፈልጋቸው መንገድ ሰዎችን ስንረዳቸው ከእግዚአብሔር በረከት እንዳለ ማሰብ ያስፈልጋል። እና እንግዶችን ለመቀበል ትጉ። እንደው በተለይ ደግሞ የሚያሳድዷችሁን መርቁ ይላል። እግዚአብሔር የተመሰገነ ይሁን። በእውነት የሚያሳድዷችሁን ምን በሉ? በሉ እስቲ፣ የሚያሳድዷችሁን መርቃችሁ ታውቃላችሁ? የሚያሳድዱንን መርቀን እናውቃለን? አዎ፣ አድርገን አናውቅም። ግን ብዙ በክፋት ሰዎች ሲነሳሱብን እናንተ ሲሉን በክርስቶስ ላይ የተመሰረተ ሕሊና ካለን ለእነዚያ ሰዎች መጸለይ ያስፈልጋል። ለሚነቅፉን ሰዎች ጸሎት ያስፈልጋቸዋል። ዛሬ አሳዳጆች፣ ቅድም እንዳልኳችሁ አሳዳጆች የበዙበት ጊዜ ነው። እነሱን መጥላት ሳይሆን ለእነሱ መጸለይ ያስፈልጋል። ልቦና እንዲሰጣቸው መጸለይ ያስፈልጋል። ስለዚህ የሚያሳድዷችሁን መርቁ እንጂ አትርገሙ ነው የሚል እና የሚያሳድዱንን መመረቅ መርገም አያስፈልግም። አፈር ብላ፣ አይመልስህ፣ ያጥፋህ፣ መድኃኔዓለም ይሰንጥቅህ እያልን የምንለው ነገር ሁሉ እርግማን የተከለከለ ነው። መርቋቸው ነው የሚል። የምንመርቅበትን ልብ ደግሞ የሚሰጠን ክርስቶስ ከላይ ነው። ይሄ ደግሞ ከላይ የሆነውን ክርስቶስን መለመን ያስፈልጋል። ሩሩ እንድንሆን፣ ደጎች እንድንሆን፣ መከራውን በመታገስ እንድናልፍ የሚመጣብንን መከራ ይህን እየሆን በእውነት እንድንኖር የአምላካችን መልካም ፈቃዱ ይሁን። ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን በላያችን ያሳድርብን። የበረከት አምላክ ከእናንተ ጋር ይሁን። የስጦታችሁን እግዚአብሔር ይባርክ።
የምንጸልየውን ጸሎት የምንሰዋውን መስዋዕት ሁሉ እግዚአብሔር ይቀበልልን። በሰላም አድርሶ በሰላም ይመልሰን። እግዚአብሔር ከእናንተ ጋር ይሁን። ብሩክ ቅዱስ ሁኑ።
ቃለ ሕይወት ያሰማልን።